አምስት ጊዜ ነው የጨነገፈባት።
አምስት ጊዜ።
አዎ።
አምስቴ ነው ያጣሁት።
አምስት ጊዜ።
አዎ፣ ሶስት የውርጃ ነበረብኝ። ሁለት ጊዜ በሚወልድበት ሰዓት ነው የሞቱብኝ። 2015 ሰኔ 25 እንደዛ አካባቢ መሰለኝ ምጤ መጥቶ ሲሄድ ልጅሽ በህይወት የለም ነው ያሉኝ። ሆድሽ ውስጥ ሞቷል ነው ያሉኝ። አማኝ አልነበርኩም፣ ኦርቶዶክስ ነበርኩኝ እኔ። ከዛ ወደዚህ መጥቼ እዚህም ተጸለየልኝ። በዚሁ ትምህርት ጀመርኩኝ፣ በዚሁ ተጠመቅኩኝ።
ባለቤቷ እንኳን ጌታን አያምንም ነበር። እዚሁ ጌታን ተቀበለች፣ እዚሁ ተማረች፣ ተጠምቃ በአመቷ ወልዳ ልጅ ይዛ መጣች።
በአመቱ ሰኔ 20 ነው የወለድኩት ይሄኛው ልጅ።
Wow!
ይስሐቅን ይዛችሁ ትመጣላችሁ እያለ prophet ይጸልይ ነበረ። ይሄው በአመቱ እኔም ይስሐቅን ይዤ መጥቻለሁ።
ይስሐቅ። መጽሐፍ ምን ይላል? ከእንግዲህ በኋላ ጭንገፋና ሞት አይሆንም።
የሚገርመው ሁለቱ ደግሞ ትዕግስት ትዕግስት ትባላለች፣ እሷም ትዕግስት ትባላለች። እሷ ደግሞ በጣም ተጨንቃ ነበር። እርጉዝ ሆና በጣም ትፈራለች። እሑድ ዕለት ከመውለዷ በፊት እዚህ ትመጣለች። የእግዚአብሔር ሰው ትዕግስት አትፍሪ፣ እግዚአብሔር ካንቺ ጋር ነው፣ በሰላም ትገላገያለሽ እሑድ ብላ ሰኞ በሰላም ተገላገለች።
እሁድ ዕለት በስሟ መጣ፣ ሰኞ በሰላም ተገላገለች።
በሰላም ተገላገለች።
አይ የኔ ጌታ ምን ይደረግለታል?
መዳን በእግዚአብሔር እንጂ በምንም የለም።
አሜን።
ሰው በገንዘብ ሊረዳ ይችላል። ዶክተርም በተፈጠረው ነገር ሊያድን ይችላል። ያ ድነት ለዘላለም አይደለም፣ ጊዜያዊ ድነት ነው። እግዚአብሔር ግን ለዘላለም ያድናል።
ኦ።
ሁለቱ በተለይ እግዚአብሔር እዚህ ቤት ትልቅ ነገር አድርጎላቸዋል። ክብሩን ኢየሱስ ይውሰድ።
አሜን።
አሜን። ክብር ለጌታ ይሁን። እሷ የሚገርማችሁ ነገር አምስት ጊዜ ነው የጨነገፈባት።
አምስት።
የጨነገፈባት ማለት ነው።
የሚገርም ነው።
እና እዚህ መጣች። ባለቤቷ እንኳን ጌታን አያምንም ነበር። እዚሁ ጌታን ተቀበለች፣ እዚሁ ተማረች፣ ተጠምቃ በአመቷ ወልዳ ልጅ ይዛ መጣች። ክብር ለጌታ ይሁን። እዚህ መጣች፣ ጌታን ተቀበለች፣ እዚሁ ተማረች፣ ተምራ ተጠምቃ በአመቱ ልጅ ይዛ መጣች።
ጭንገፋው ተሰበረ።
ተሰበረ።
ጌታ ሲገባ ቤታቸው፣ ኢየሱስ ሲገባ እሰይ።
አዎ።
መጽሐፍ ምን ይላል? ከእንግዲህ በኋላ ጭንገፋና ሞት አይሆንም። እስቲ በሉት፣ ከእንግዲህ በኋላ ጭንገፋና ሞት አይሆንም።
እና በጣም የሚገርመው እኔ ሳስተምራት ነበር አውቃለሁና በየሳምንቱ ስትመጣ እዚህ የእግዚአብሔር ሰው አንተም ትጸልይላታለህ፣ እዛም እንጸልይላት ነበር።
የሚገርም ነው።
እና ተጠመቀች። በአመቱ ነው ልጅ ይዛ የመጣችው። ክብር ለጌታ ይሁን። እስቲ ለኢየሱስ ከዚህ በላይ ክብር ይገባዋል።
ሃ ሌ ሉ
ያ።
ሃ ሌ ሉ።
የሚገርመው ሁለቱ ደግሞ ትዕግስት ትዕግስት ትባላለች፣ እሷም ትዕግስት ትባላለች። እሷ ደግሞ በጣም ተጨንቃ ነበር።
እሺ።
እርጉዝ ሆና በጣም ትፈራለች። እሑድ ዕለት ከመውለዷ በፊት እዚህ ትመጣለች። ትመጣና እዚህ አስራቷን ይዛ ስትወጣ የእግዚአብሔር ሰው ትዕግስት አትፍሪ፣ እግዚአብሔር ካንቺ ጋር ነው፣ በሰላም ትገላገያለሽ እሑድ ብላት ሰኞ በሰላም ተገላገለች።
Amazing። ይሄ ጌታ በስሟ መጣ።
በስሟ።
በስሟ መጥቶ እሷ ተጨንቃለች ለመውለድ። እሁድ ዕለት በስሟ መጣ። ሰኞ በሰላም ተገላገለች።
በሰላም ተገላገለች።
አይ የኔ ጌታ ምን ይደረግለታል?
ክብር ከዚህ በላይ ለሱ ይገባዋል።
አረ በደንብ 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 ለእግዚአብሔር ክብር ይሁን። ከተጨነቃችሁበት ነገር እንደዚሁ ያሳርፋችኋል። በስማችሁ መጥቶ ያሳርፋችኋል። ደግ ጌታ ያደርግላችኋል።
ስሜ ትዕግስት እባላለሁ።
እኔ እዚህ ስመጣ 2015 ሰኔ ላይ ነበረ የወለድኩት። 2015 ሰኔ 25 እንደዛ አካባቢ መሰለኝ የወለድኩት። ከዛ ምጤ መጥቶ ሲሄድ ልጅሽ በሕይወት የለም ነው ያሉኝ። ሆድሽ ውስጥ ሞቷል ነው ያሉኝ። ከዛ እንደዛው ተወለደ። ከዛ ነሐሴ ይሁን እንደዛ አካባቢ ወደዚህ መጣሁኝ። አማኝ አልነበርኩም፣ ኦርቶዶክስ ነበርኩኝ እኔ። ከዛ ወደዚህ መጥቼ እዚህም ተጸለየልኝ። በዚሁ ትምህርት ጀመርኩኝ፣ በዚሁ ተጠመቅኩኝ። ከዛ በአመቱ ሰኔ 20 ነው የወለድኩት ይሄኛው ልጅ።
Wow!
አምስቴ ነው ያጣሁት።
አምስት ጊዜ?
አዎ። ሶስቴ ውርጃ ነበረብኝ። ሁለት ጊዜ በሚወልድበት ሰዓት ነው የሞቱብኝ።
Oh my God!
አዝኜ ተበሰቃቅዬ ስመጣ እግዚአብሔር ግን አበርትቶኝ በአመቱ ለዚህ ላበቃኝ እግዚአብሔር ስሙ ይባረክ። ቁጭ ብላችሁ አይደለም ቆማችሁ አመስግኑልኝ።
ለሱ ክብር ቆማችሁ አጨብጭቡለት። እዚህ አክብሩ፣ አክብሩ። ክብር በሰማይ ይሁን በምድር፣ ክብር በሰማይ በምድር ለእርሱ ይሁን።
እኔ ለእግዚአብሔር የሚለው ነገር የለኝም። ምን እንደምለው አላቅም። ያለኝ ምስጋና ነውና አመሰግነዋለሁ እግዚአብሔርን። ስትደክሙ የሚያበረታ እግዚአብሔር ነው። መዳን በእግዚአብሔር እንጂ በምንም የለም።
አሜን።
ሰው በገንዘብ ሊረዳ ይችላል። ዶክተርም በእጁ በተፈጠረው ነገር ሊያድን ይችላል። ግን ያ ድነት ለዘላለም አይደለም፣ ጊዜያዊ ድነት ነው። እግዚአብሔር ግን ለዘላለም ያድናል።
ኦ።
አመሰግናለሁ እግዚአብሔር።
አሜን።
እግዚአብሔር ስሙ ይባረክ።
አሜን።
ስሙ የተባረከ ይሁን።
አሜን።
ይስሐቅን ይዛችሁ ትመጣላችሁ እያለ prophet ይጸልይ ነበረ። ይሄው በአመቱ እኔም ይስሐቅን ይዤ መጥቻለሁ።
ይስሐቅ፣ ይስሐቅ፣ ጩሁና ይስሐቅ በሉ እስቲ።
ይስሐቅ።
አቤት ከቤታችሁ ሐዘን የሚያወጣ ጠርጎ እንደዚህ አይነት ይስሐቅ የሆነ ነገር በቤታችሁ ይወለድ። ይስሐቅ የሆነ ነገር እንደዚህ ይወለድ።
ክብር ይገባዋል። በጭብጨባ በእልልታ ሃሌሉያ። እሷም ደግሞ ትዕግስት ነው የምትባለው። አጋጣሚ ስማቸው አንድ ነው። እስቲ እግዚአብሔር ምን እንዳደረገላት ከእሷ እንስማ።
ትዕግስት እባላለሁ። እግዚአብሔር ያደረገልኝ ፈርቼ ነበር እዚህ ስመጣ፣ እሑድ መጣሁት። ከዛ ትዕግስት አለኝ። አቤት አልኩት። አትፍሪ፣ የፈራሽው ነገር አይወርስሽም፣ ይስሐቅን ይዘሽ ትመጫለሽ አለኝ። ከዛ እሑድ ከሰዓት ገባው፣ ሰኞ 3 ሰዓት ወለድኩ።
ዋ!
እግዚአብሔር ያደረገልኝ ይሄ ነው። እግዚአብሔርን አመሰግነዋለሁ እለዋለሁ።
ክብሩ ለእርሱ። በስምሽ ነው የመጣው።
አዎ።
ተጨንቀሽ ነበረ።
እዚች ጓ ቆሜ።
አዎ፣ ለእሱ ክብር ይሁን። አረ ለእርሱ ምን ይደረጋል? ክብሩ ለማን ይሁን? Amazing።
ክብር ለጌታ ይሁን። የሚገርመው ጠዋት ነው እዚህ church እሑድ ዕለት የመጣችው። እዚህ ነው የተጸለየላት። ከሰዓት ሆስፒታል ገብታለች። ሰኞ ጠዋት በሰላም ተገላግላለች። ክብር ለጌታ ይሁን። እስቲ በጭብጨባ በእልልታ ከዚህ በላይ ለመንፈስ ቅዱስ ሃሌሉያ። የእናንተንም ጥያቄ ጌታ ዛሬ ይመልሳል። ነገ አይደለም፣ ዛሬ ይመልሳል። ሃሌሉያ። ከዚህ በላይ ለጌታ ክብር ሰጥተን